የስርየት ቀን የሚል ንግግር ተናግረዋል። ሊቀ ካህንና ካህናትን ሰው ካለየ እንደዚህ አይነት ስህተት ውስጥ ይወድቃል።
ቲሽሪ ትባላለች። በ Gregorian calendar።
Okay፣ ምንድነው መሰረት ያደረገው? እንግዲህ የስርየት በዓል የሚያከብሩት በሰባተኛ ወር ነውና ሰባተኛ ወር ቲሽሪ ትባላለች። ቲሽሪ አትባልም። እሱንም ስቷል። አንድ ወር ልዩነት አለው። 8 ኤሉል መስከረም፣ 7 ዘጠነኛ ቲሼር ጥቅምት። ጌታ የተወለደበት ወር ቲሼር በሚባለው ወይ ጥቅምት ወር ላይ ነው ማለት ነው። ታህሳስ 29 የክርስቶስ ኢየሱስ ልደት ነው ተብሎ በኢትዮጵያ ዛሬ፣ በዓለም ደግሞ ከትንሽ ቀናት በፊት ወይ ደግሞ ከአንድ ሳምንት በፊት ተከብሯል። ይሄ ግን መጽሐፍ ቅዱሳዊ ነው ወይ የሚለውን የተወሰነ አብረን እናያለን ማለት ነው። ከእግዚአብሔር ቃል አንጻር እንዴት ይታያል ይሄ ነገር የሚለውን አብረን እናያለን። ዋናው ቁም ነገር ግን የክርስቶስ ኢየሱስ የልደቱ ቀን ማወቅ ሳይሆን የተወለደውን ማወቅ ነው ቁም ነገሩ። ምክንያቱም የተወለደበትን ቀን እንድናቅ የእግዚአብሔር ፕሮግራም ቢሆን ኑሮ በቃ ኢየሱስ ክርስቶስ ከድንግል ሴት ተወለደ ተብሎ እንደተጻፈው ቀኑ ይጻፍልን ነበር። የእግዚአብሔር አጀንዳ ግን ቀኑ ሳይሆን የተወለደው ንጉሱ ነው። ምክንያቱስ የተወለደበት ቀን ሳይሆን መስቀል ነው የዘላለም ሕይወታችንን የቀየረው። ቀራኔው ላይ የተሰራው ስራ ነው ሕይወታችን። ሰው የእግዚአብሔር ሐሳብ የሰማይ ሐሳብ የተወለደበት ቀን ሳይሆን የተወለደው ነው። ሰው ክብር ለኢየሱስ ይሁን። ግን አንዳንድ ነገሮችን ግን ከዚህ ከመጽሐፍ ቅዱስ አንጻር እንዴት መመልከት አለብን የሚለውን ላሳያችሁ። ከዛ በፊት ቪዲዮ መክፈት አለብኝ። ከ gamer ኦቹ የተነሳ አንድ ጥያቄ ነበር። ይህም በዓል እንዴት ማክበር ጀመርን? ይህም በዓል ማን ነው የሰጠን? የሚል ጥያቄ ተጠይቆ የተመለሰ መልስ አለ። ከዛ መልስ እንነሳና ስህተቱን አሳይተን እንዴት ነው የሚታየው የሚለውን ደግሞ አሳያለሁ ማለት ነው። ካሜራ ከፍታለሁ። ከዛ ቪዲዮውን እንመልከት። ከዛ አንዳንድ ሀሳቦችን እናነሳለን። እሺ፣ ቪዲዮ ከፍትና ትንሽ እንሰማለን ድምፁ። ቀጥሎ በዚሁ ቪዲዮ የተነሳውን ሀሳብ ደግሞ እናፈርስና እንዴት ይታያል የሚለውን አብረን እናያለን ማለት ነው። ቪዲዮ ላሳያችሁ።
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ 29
ታህሳስ 29 መወለዱን መጽሐፍ ቅዱሳዊ ማስረጃ አለ እያለን ነው ወንድማችን አቡሽ መሰለኝ ስሙ። መጽሐፍ ቅዱሳዊ ማስረጃ አለ፣ በመጽሐፍ ቅዱሳዊ አድርገን እናሳያችሁ እያለ ነው። እስኪ እንስማው።
ኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን። ጆሲ በደንብ አድርገህ አድምጠኝ። ይህ ምን አይነት መጽሐፍ ቅዱሳዊ እውነት እንደሆነ ቤተክርስቲያናችን የጌታ ልደት ታህሳስ 29 የሆነበትን ታህሳስ 29 የጌታ ልደት የሚከበርበት ምክንያት መጽሐፍ ቅዱሳዊ ነው ብለን እናምናለን። እንዴት ነው እርሱን የምናውቀው ሲባል ወደ ሉቃስ ወንጌል ምዕራፍ 1 ላይ እንሂድና የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለዘካርያስ ብስራትን አበሰረው አይደል? ልጅ ትወልዳለህ። ማንን? ዮሐንስን። በደንብ አድርጋችሁ አስተውላችሁ ስሙ። መልአኩ ገብርኤል ለዘካርያስ ዮሐንስን እንደሚወልድ ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ ማዕጠንት እያጠነ ነበር።
የማስተሰሪያ ዕለት ስለሆነ ዘካርያስ ወደ ቤተ መቅደስ ገብቶ ማዕጠንት እያጠነ ነበር የሚል ነገር ተናገረ። የማስተሰሪያ ዕለት የሚል ንግግር ተናገረ። ተመልከቱ። ማስተሰሪያ ዕለት ላይ ወደ ቅድስተ ቅዱሳን የሚገባው ማን ነው የሚለውን መጽሐፍ ቅዱስ እንዴት እንደሚነግረን ማየት አለብን። የስርየት ቀን የሚል ንግግር ተናግረዋል። ሊቀ ካህንና ካህናትን ሰው ካለየ እንደዚህ አይነት ስህተት ውስጥ ይወድቃል። ሊቀ ካህንና የካህናትን አገልግሎት የማይለይ ከሆነ። እሺ፣ እንቀጥል እንቀጥል።
ነበር አይደለ? ማዕጠንት እያጠነ ነበረ እና ይህንን ስርዓት እየፈጸመ ነው መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ ብስራትን ያበሰረው ልጅ እንደሚወልድ ማለት ነው። ብስራት ስል ብስራት፣ አረ ድምፅ ቀንስተው ስለ ብስራት እያወሩ ብስራት ያስቸግራል እዚህ እና ብስራትን አበሰረው ለዘካርያስ። መች? ዘካርያስ በማስተሰሪያ ዕለት ማዕጠንትን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገልጦለት ሰው በዛ ጊዜ ነው ዘካርያስ ወደ ሚስቱ ጋር ሄደ። የዛን የጸነሱ። ማዕጠንትን የማጠን በቤተ መቅደስ የማስተሰሪያ ስርዓት ደግሞ በዓመት አንድ ጊዜ ነው በአይሁዳውያን በዓል የሚከበረው።
ዘሌዋውያን ምዕራፍ 16 ላይ ይህ ነገር ተጠቅሷል። ዘሌዋውያን ምዕራፍ 16 ቁጥር 26 ላይ፣ 29 ላይ እናንብበው አንድ ጊዜ። ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 16 ቁጥር 29 ላይ እንደዚህ የሚል ቃል አለ። ይህም የዘላለም ስርየት ይሁንላችሁ። እግዚአብሔር አምላክ ትእዛዝ እየሰጣቸው ነው። በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የሀገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችሁ፣ ለራሳችሁንም ታዋርዳላችሁ፣ የዘላለምም ስርዓት ነው ይላል። እዛው ዘሌዋውያን ምዕራፍ 23 ላይ ደግሞ እንሂድ። ምዕራፍ 23 ላይ I think፣ አዎ፣ ምዕራፍ 23 ቁጥር 27 ላይ፣ ምዕራፍ 23 ቁጥር 27 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው። የምን ቀን ነው? የማስተሰሪያ ቀን። መች? በሰባተኛው ወር በ10ኛው ቀን። ሰው በዓመት አንድ ጊዜ በሰባተኛው ወር በ10ኛው ቀን ነው የማስተሰሪያ ዕለት፣ በቤተ መቅደስ ያንን የሚከውኑበት ዕለት ማለት ነው። የአይሁዳውያን የሰባተኛ ወር ጎግል ላይ check አድርጉ፣ ቲሽሪ ትባላለች። በ Gregorian calendar።
Okay፣ ምንድነው መሰረት ያደረገው? እንግዲህ የስርየት በዓል የሚያከብሩት በሰባተኛ ወር ነውና ሰባተኛ ወር ቲሽሪ ትባላለች። ቲሽሪ አትባልም። እሱንም ስቷል። አንድ ወር ልዩነት አለው። ቲሽሪ የምትባለው ወር የትኛዋ ወር እንደሆነች አሳያችኋለሁ። So እሱንም ተሳስቷል ማለት ነው። ግን ምንድነው ሰባተኛውን ወር የስርየት በዓል የሚደረግበትን ቀን ምክንያት አድርጎ ከዛ ቆጥሮ ታህሳስ ላይ እንዲመጣ አድርጎታል ማለት ነው። ትልቁን ችግር ላሳያችሁ። አሁን እዚህ ጋር ምን አይነት ችግር እንደተፈጠረ ላሳያችሁ፣ ወይ ደግሞ አቡሽ ያልገባው ነገር ምን እንደሆነ ላሳያችሁ። የመጀመሪያው ሊቀ ካህንንና የካህናትን አገልግሎት አለመለየት ነው። ምን አልኳችሁ? ሊቀ ካህንና የሊቀ ካህናትን አገልግሎት አለመለየት ነው። የመጀመሪያው በዘሌዋውያን መጽሐፍ ምዕራፍ 16ን እና 23ን ጠቅሷል። ዘሌዋውያን መጽሐፍ ምዕራፍ 23 ማለት እግዚአብሔር በዓላቶቼ ያለበት፣ ለምሳሌ የፋሲካ በዓል፣ የቂጣ በዓል፣ ቀጥሎ የበኩራት በዓል፣ የመከር በዓል፣ የመለከት በዓል፣ ቀጥሎ ስድስተኛው የስርየት ቀን በዓል የሚባለው ነው። የስድስተኛውን ቀን የስርየት ቀን በዓል የሚከበርበትን ይዞ calculate ለማድረግ ሞከረ። ምንድነው ስህተቱ? ይሄን ካህናት የሚፈጽሙት ሳይሆን ሊቀ ካህናት የሚፈጽም። ቁጥር 26 እግዚአብሔር ሙሴም እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው፣ የተቀደሰ ጉባኤ ይሁንላችሁ። ይሄ ስድስተኛው በዓል እግዚአብሔር በዓላቶቼ ካለው በዓመት አንዴ የሚፈጸም ደግሞ በሊቀ ካህናት የሚፈጸም እንጂ በካህናት የሚፈጸም አይደለም። ይሄ በምን አልኳችሁ? በሊቀ ካህናት። ካህናትስ አገልግሎታቸው ምንድን ነው የሚለውን ላሳያችሁ። አሁን ይህን ሰው መለየት ካልቻለ እንደ አቡሽ ይሆናል ማለት ነው። ልክ እንደ አቡሽ ይስታል። ይሄ የሊቀ ካህናት አገልግሎት እንጂ የካህናት አገልግሎት አይደለም። ካህናትስ ምንድን ነው? እንዴት ነው የሚያገለግሉት? ላሳያችሁ። በዘጸአት መጽሐፍ ምዕራፍ 29 ቁጥር 38 ላይ ላሳያችሁ። ዘጸአት መጽሐፍ ምዕራፍ 29 ቁጥር 38። እሺ ከኔ ጋር ናችሁ አይደል? ይሄ የካህናት አገልግሎት ነው። ቁጥር 38 ይኸው። እሺ፣ በመሰዊያውም ላይ የምታቀርበው ይህ ነው። በቀን በቀን ዘወትር ሁለት የዓመት ጠቦቶች ታቀርባለህ። መቼ ነው የሚቀርበው? በቀን በቀን ዘወትር የሚቀርብ መስዋዕት ነው። ይሄን የሚያቀርቡት ካህናቶች ናቸው። ይሄ በየዕለቱ የሚፈጸም ነው። በየዕለቱ የሚፈጸም ነው። ሊቀ ካህኑ ግን በዓመት አንዴ ይገባል። ታዲያ ዘካርያስ ሊቀ ካህን ወይስ ካህን? ካህን ነበር እንጂ ሊቀ ካህን አልነበረም። የሳተው አቡሽ የዘካርያስን ሊቀ ካህን ይሁን አለመሆን እና ደግሞ በተጨማሪ የሊቀ ካህንና የካህናትን አገልግሎት ለይቶ ያለማወቅ ችግር ይታይበታል። ሰው እንዴት ነው ታዲያ የክርስቶስ ኢየሱስን የተወለደበትን ወር ልናቅ የምንችለው የሚለውን ስንመለከት እስኪ መጽሐፍ ቅዱሳዊ ማስረጃ እናሳይ አይደል? በየትኛው ወር እንደተወለደ እሱን መጽሐፍ ቅዱሳዊ እናርግና ላሳያችሁ። እሺ፣ ትክክለኛው የመጽሐፍ ቅዱስ ማብራሪያ የጠቀሰው ሉቃስ ወንጌል መጽሐፍ ምዕራፍ 1 ነው። ትክክል ነው። ሉቃስ ወንጌል መጽሐፍ ምዕራፍ 1 የትኛው ወር ላይ ኢየሱስ እንደተወለደ የሚጠቁመን ክፍል ነው። አብረን እናንብብ። ቁጥር 5 ይኸው ከኔ ጋር ሁኑ፣ ከኔ ጋር ሁኑ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ፣ ይቅርታ፣ ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ይሄ ካህን ነው እንጂ ሊቀ ካህን አልነበረም። በጣም እዚህ ጋር ሉቃስ ሊነግረን የፈለገው አንድ ነገር ምንድን ነው? ይሄ ካህን ከማን ክፍል ነው የሚለውን ነገረን። ከአብያ ክፍል ነበር ይለናል። ከኔ ጋር ሁኑ። ከአሮን ልጆች፣ ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ቁጥር 5 ላይ ይሄ ካህን ዘካርያስ የተባለው ካህን ከማ ክፍል ነው? ከአብያ ክፍል ነው። ከአብያ ክፍል ማለት ምን ማለት እንደሆነ ላሳያችሁ ነው ማለት ነው። የአብያ ልጅ ነው። የአብያ የልጅ ልጅ ነው። የአብያ ዘር ነው። ከ24ቱ ካህናት አንዱ የሆነው አብያ ነው። ከአብያ ልጆች መካከል ነው ዘካርያስ ማለት። ተመልከቱ፣ እዚሁ ክፍል ላይ ምን ይላል? ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ከኔ ጋር ቁጥር 8 ላይ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል ይላል። ዘካርያስ በክፍሉ ተራ ገብቶ ነበር ወደ ቤተ መቅደሱ ያገለግል የነበረው እንጂ ዮም ኪፑር የሚባለውን በዓመት አንድ የሚፈጸመውን ስርዓት እየከነወነ አልነበረም። በክፍሉ ተራ በእግዚአብሔር ፊት ያገለግል ነበር። ተመልከቱ። ይህ አገልግሎት በክፍሉ ተራ የሆነ ነው። ተራው ሲደርሰው ልክ ካህናቶቹ ተራ ሲደርሳቸው ገብተው በእግዚአብሔር ፊት ያገለግሉ ነበር። አሁን ይህን ተራ ማግኘት ነው የኛ ስራ ማለት ነው። መቼ ነው የሚለው ዘካርያስ ወደ ቤተ መቅደሱ ገብቶ የሚያገለግልበት ተራው መቼ ነው የሚለውን መመለስ መቻል አለብን። Okay፣ እሱን ከመመለሳችን በፊት የአይሁዳውያን ቀን አቆጣጠር እንዴት ነው የሚለውን ላሳያችሁ። እንዴት ነው የሚቆጥሩት? ለምሳሌ የአይሁዳውያን የመጀመሪያው ወር ምን ተብሎ ይጠራል? ከዛ ቀጥሎ የመጨረሻ ወር ምን ተብሎ ይጠራል የሚለውን ላሳያችሁ። አስቴር መጽሐፍ ምዕራፍ 3 ቁጥር 7 ከኔ ጋር ከሆናችሁ post አድርጉልኝ። አስቴር መጽሐፍ ምዕራፍ 3 ቁጥር 7 እንደዚህ ይላል። ይኸውላችሁ ምዕራፍ 7፣ ምዕራፍ 3 ቁጥር 7 ይቅርታ፣ እንደዚህ ይላል። በንጉሱም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ይላል። ኦ የመጀመሪያው ወር ምን ተብሎ ይጠራል? እስኪ እንመልስ ሁላችንም። የመጀመሪያው ወር ከኒሳን ጀምሮ በየዕለቱ በየወሩ እስከ 12ኛ ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበረ ይላል። ተመልከቱ፣ እዚህ ጋር ሁለት ወር አግኝተናል። የመጀመሪያው በአይሁዳውያን የመጀመሪያው ወር ኒሳን ተብሎ ይጠራል። የመጨረሻው ወር ደግሞ አዳር ተብሎ ይጠራል። 12ኛ ወር ማለት ነው። 12ኛ ወር አዳር፣ የመጀመሪያ ወር ኒሳን ተብሎ ይጠራል። አሁን የወሩን መነሻ አገኘን፣ የመጨረሻ ወር ደግሞ አዳር መሆኑን አግኝተናል ማለት ነው። ተመልከቱ፣ ዘካርያስ ከማ ክፍል ነው የሚል አሳይቻችኋለሁ ቅድም። ከአብያ ክፍል ነው ብያችኋለሁ። ከአብያ ክፍል ምን ማለት እንደሆነ ላሳያችሁ ነው። ከአብያ ክፍል የሆነ ነው። አሁን መጽሐፍ ቅዱሳችን ካህናቱን እንዴት ነበር የሚመድበው የሚለውን ላሳያችሁ። ካህናቱ እንዴት ተመድበው በየዓመቱ ያገለግሉ እንደነበረ ላሳያችሁ። ከዛ ቀጥሎ የክርስቶስ ኢየሱስን ውልደት እናገኛለን ማለት ነው። ከኔ ጋር ሁኑ። ወደ አንደኛ ዜና መጽሐፍ ምዕራፍ 24 ጋር እንሄዳለን። አንደኛ ዜና መጽሐፍ ምዕራፍ 24 ይኸው ከኔ ጋር።
ወንድምነት ይቅርታ፣ thank you፣ ቀጥል። ግን እነሱም ደግሞ ምክንያት እንዳያገኙ የመጀመሪያው ወር ኒሳን ብቻ ሳይሆን የሚባለው በሌላ አጠራር አቢብ ተብሎም ይጠራል። በዘጸአት መጽሐፍ ምዕራፍ አቢብንም ጨምርላቸው ምክንያት እንዳሰጣቸው። ተባረክ የኔ ታናሽ ወንድም፣ ቀጥል።
አሜን። ኤርሚ እሺ፣ ትክክል ነው። ኒሳን የሚለው ሌላኛው መጠሪያው የመጀመሪያው ወር በዘጸአት መጽሐፍ ምዕራፍ 13 ላይ አቢብ ተብሎ ይጠራል። አቢብ ተብሎ ይሄ የመጀመሪያው ወር ይጠራል። ሌላኛው ስሙ ደግሞ እንደዚሁ ኒሳን ነው። ኒሳን ነው። የመጀመሪያው ወር በዘጸአት መጽሐፍ ምዕራፍ 13 ብያችኋለሁ። ልክ እስራኤላውያን ከግብፅ እንደወጡ የመጀመሪያ እግዚአብሔር ሲሰጣቸው በመጀመሪያው ይኸው በአቢብ ወር ይሄን ታደርጋላችሁ ብሎ አዟቸዋል። አቢብ ወይም ኒሳን ተብሎ ይጠራል። አሁን አብያ የሚለውን እናግኝ ማለት ነው። አብያ የሚለውን እንመልስ። ተመልከቱ፣ እንደዚህ ይላል። የአሮን ልጆች ሰሞን ይህ ነው ይላል። በክፍሉ ተራ ነበር ዘካርያስ ገብቶ የሚያገለግለው። የአሮን ልጆች ናዳብ፣ አብዲዩ፣ አላዛር፣ ኢታምር ነበሩ። አራት ልጆች ነበሩት። ከአራቱ ልጆች ሁለቱ ሞተዋል ከአሮን አስቀድሞ። ተመልከቱ፣ አራት ልጆች ነበሩት። ቀጥሎም ናዳብና አብዲዩ ግን ልጆች ሳይወልዱ ከአባታቸው በፊት ሞቱ። ማንና ማን? ናዳብና አብዲዩ አስቀድሞ ሞቱ። አላዛርና ኢታምር ካህናት ሆኑ። ማንና ማን? አላዛር ከዛ ኢታምር። አላዛርና ኢታምር በጋራ 24 ልጆችን ወለዱ። አንደኛው 16 ልጅ፣ አንደኛው 8፣ ሲደመር ስንት ይሆናል? ከታች ጻፉልኝ። 24 ልጆች። ተመልከቱ። ዳዊትም ከአልዓዛር ልጆች ከሳዶቅ ጋር ከኢታምርም ልጆች ከአቤሜሌክ ጋር ሆኖ እንደ አገልግሎታቸው ስርዓት ከፍሎ፣ ይቅርታ፣ መደባቸው። የአልዓዛርም ልጆች አለቆች ከኢታምር ልጆች አለቆች በልጠው ተገኙ። የአልዓዛር እንዲህም ተመደቡ። ከአልዓዛር ልጆች እንደ አባታቸው ቤቶች 16፣ ከኢታምር ልጆች እንደ አባታቸው ቤቶች 8 አለቆች ነበሩ። 8 እና 16 24 ይሆናል ማለት ነው። 24 ካህናትን እናገኛለን ማለት ነው። 24 ካህን ማለት ለአንድ ዓመት መመደብ አለበት። እነዚህ 24 ካህናቶች ለአንድ ዓመት ተመድበው በቤተ መቅደሱ እየገቡ እንዲያገለግሉ ዕጣ ሊወጣ ነው ማለት ነው። ተመልከቱ። እንቀጥል። ከሌዋውያንም ወገን የነበረው የናትናኤል ልጅ ጸሐፊው ሸማያ በንጉሱ ባለቆቹ ፊት በካህኑ በሳዶቅና በአብያታምር ልጅ በአቤሜሌክ ፊት በካህናቱና በሌዋውያን አባቶች ቤቶች አለቆች ፊት ጻፋቸው። አንዱንም የአባት ቤት ለአልዓዛር አንዱንም ለኢታምር ጻፈ። ተመልከቱ። አሁን ዕጣ ሊወጣ ነው። ዕጣ ሊወጣ ነው። 24 ካህናት ናቸው። ሁለት ካህን በአንድ ወር ውስጥ እንዲያገለግል ሊደረግ ነው። 24ቱ በ12 ወር ውስጥ ይደርሳቸዋል ማለት ነው። ሁለት ካህን በአንድ ወር፣ ሁለት ሌሎች ካህኖች በቀጣይ ወር፣ ሌላ ሁለት ካህኖች በቀጣይ ወር ተደርጎ ለ12 ወር ሊመደብ ነው። በመጀመሪያ ዕጣ ለዮአሪብ ወጣ፣ ሁለተኛው ለዮዳሄ ወጣ። ተመልከቱ፣ እነዚህ ሁለቱ ካህናት በኒሳን ወር ገብተው ያገለግላሉ ማለት ነው። ምን ማለት መሰላችሁ? በኒሳን ወር ከመጀመሪያው ቀን እስከ 15ኛው ቀን ዮአሪብ ሲያገለግል ከ16ኛው ቀን እስከ 30ኛው ቀን ደግሞ ዮዳሄ ያገለግላል ማለት ነው። በአንድ ወር ውስጥ ሁለት ካህናት እንዲያገለግሉ ሆነ። ሶስተኛው ዕጣ ለካሪም፣ አራተኛው ለሶአሪም ወጣ። ሶስተኛው ለካሪም፣ አራተኛው ለሶአሪም። እነዚህ ሁለቱ ደግሞ በቀጣዩ ወር ያገለግላሉ። አምስተኛው ለማልካያ፣ ስድስተኛው ለሚያሚን ወጣ። ሰባተኛው ለአቆስ፣ ስምንተኛው ለአብያ ወጣ። ተመልከቱ፣ የምንፈልገው ነጥብ ጋር ደርሰናል። አሁን ስምንተኛው ዕጣ ለማን የወጣው? ለአብያ ነው የወጣው። አብያ ደግሞ ይቅርታ፣ አብያ ደግሞ ቅድም እንዳየነው ዘካርያስ ከአብያ ክፍል ነው ብሎናል። ተመልሰን እንየው። ይኸው ስምንተኛው ለማን ነው የወጣው? ለአብያ። እንመለስ ወደ ሉቃስ ወንጌል መጽሐፍ ምዕራፍ 1፣ በደንብ እናስተውል። ይኸው በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች። ሰው ከአብያ ክፍል ነበረ። እሺ፣ በደንብ እዚህ ጋር ያስቀመጥኩትን ላሳያችሁ በግልጽ እንዲታያችሁ። ይኸው የመጀመሪያ ወር ኒሳን ይባላል። ሚያዚያ ማለት ነው በእኛ፣ የነሱ ኒሳን በእኛ ሚያዚያ ይውላል፣ ወይ ደግሞ በነጮቹ አፕሪል ወር ላይ ይሆናል ማለት ነው። ዮአሪብና ዮዳሄ ተመደቡ። ቀጥሎ ኢያር የሚባል ወር ነው ያለው፣ ግንቦት ማለት ነው በእኛ። ካሪምና ሶአሪም ቅድም ያሳየኋችሁ ማለት ነው። በሶስተኛ ደረጃ ኒቫን ሰኔ ማለት ነው። ሲቫን ሰኔ ማለት ነው። መልኪያና ሚያሚን ተመደቡ። አራተኛ ወር ታሙዝ ይባላል። ታሙዝ ደግሞ ሐምሌ ሲሆን ለአቆስና ለአብያ ነው የደረሰው። ተመልከቱ፣ ለአቆስና ለአብያ። አሁን ምን አገኘን? ሰኔ ታሙዝ የሚባል ወር አገኘን። ታሙዝ የሚባለው ወር በእኛ ሐምሌ እንደሆነ ነግሬያችኋለሁ። በዚህ ወር አቆስና አብያ የሚያገለግሉበት ጊዜ ነው። አቆስና አብያ የሚያገለግሉበት ልክ እንደዚሁ እስከ አዳር ድረስ 24ቱ ካህናት ተመድበዋል። አሁን አንድ ነገር አግኝተናል እኛ ምን አብያ የሚያገለግልበትን ወቅት አግኝተናል። መቼ ነው? ታሙዝ በሚባለው ወር ወይ ደግሞ በእኛ ሐምሌ በሚባለው ወር ላይ ያገለግል ነበር። ታዲያ ዘካርያስ በዚህ ወቅት ነበር ሲያገለግል ገብርኤል ወደ ዘካርያስ የመጣው። ምን በሚባለው ወር? ምን በሚባለው ወር? ታሙዝ በሚባለው ወር በክፍሉ ተራ ነበር። የአብያ ልጅ ስለሆነ በክፍሉ ተራ ተመድቦ በሚያገለግልበት ወቅት ነው መልአኩ ገብርኤል ወደሱ የመጣው። መልአኩ ገብርኤል ወደሱ የመጣው በዚህ ወቅት መልአኩ ገብርኤል መጣ፣ አበሰረው። በየትኛው ወር ማለት ነው? ታሙዝ በሚባለው ወር። አሁን እንቆጥራለን ማለት ነው። ታሙዝ በሚባለው ወር ከታሙዝ ተነስተን ታሙዝ በሚባለው ወር ገብርኤል ወደ ዘካርያስ መጣ፣ አበሰረው። ከዛ በኋላ ገብርኤል ሄዷል። ከ6 ወር በኋላ ወደ ድንግል ማርያም ይመጣል። 6 ወር መጥምቁ ዮሐንስ በስጋ ኢየሱስን ይበልጠዋል። የ6 ወር ታላቁ ነው በስጋ። አሁን ከዚህ ተነስተን ኢየሱስ የተበሰረበትን ቀን ማግኘት አለብን ማለት ነው። እዚህ ጋር እንደጻፍኩት ተመልከቱ። በታሙዝ ወይም በሐምሌ መልአኩ ገብርኤል ወደ ዘካርያስ የመጣበት ቀን ነው። 6 ወር እንቁጠር አብረን ከኔ ጋር ሁኑ። ከታሙዝ ቀጥሎ አብ የሚባለው ወር ነው። አንድ። ኤሉል መስከረም ነው። ሁለት። ቲሽሪ ጥቅምት፣ ቅድም ቲሽሪ መስከረም ብሎ ነበር፣ ስቷል ልጁ፣ ግን ሰባተኛ ወር ነው፣ ትክክል ነው። ሶስት። ሄሽቫን ህዳር ማለት ነው። አራት። ኪስሌቭ ታህሳስ ማለት ነው። አምስት። ቲቤት ጥር ማለት ነው። ስድስተኛ ወር። በስድስተኛ ወር በጥር ማለት ነው መልአኩ ገብርኤል ወደ ማርያም መጣ። ምን አልኳችሁ? በቲቤት በጥር መልአኩ ወደ ማርያም መጣ። እሱን ደግሞ በምን እናገኛለን? በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 26 ላይ እንደዚህ ነው የሚለው፣ ተመልከቱ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጣ። ከየት? ዘካርያስ ጋር ከመጣበት በኋላ ከ6 ወር ቆይታ በኋላ ወደ ገሊላ ከተማ እንደመጣ ይነግረናል። እዚሁ ክፍል ላይ እንደዚህ ይላታል መልአኩ ገብርኤል። መልአኩም መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ካለ በኋላ እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው ይላል። So 6 ወር መጥምቁ ዮሐንስ በስጋ ኢየሱስን ይበልጠዋል ማለት ነው። ተመልከቱ፣ ከ6 ወር በኋላ መልአኩ ገብርኤል ወደ ማርያም መጣ። ሊያበስር የመጣው መቼ ነው ማለት ነው? በቲቤት ወይም በጥር ወር ነው መልአኩ ወደ ማርያም የመጣው። ከዚህ በኋላ ኢየሱስ የተወለደበትን ለማግኘት 9 ወር እንቆጥራለን ማለት ነው። 9 ወር ስንቆጥር መልአኩ ገብርኤል ካበሰረበት ከጥር ክርስቶስን የመወለጃውን ጊዜ እናገኛለን ማለት ነው። እሺ፣ በጥር ወር መልአኩ እንግዲህ ዘካርያስ የሚያገለግለው ስምንተኛው ስለሆነ ከ15ኛው ቀን እስከ 30ኛው ቀን ባለው ውስጥ ነው የሚያገለግለው። የሚመጣውም እንግዲህ ከ6 ወር በኋላ ጥር ወር ከ15ኛው ቀን እስከ 30ኛ ቀን ባለው ውስጥ ነው ማለት ነው። አሁን እንቁጠር 9 ወር። የመጀመሪያው ወር፣ ይቅርታ፣ የመጀመሪያው ወር ሼባት ይሆናል ማለት ነው። የካቲት። ሁለት አዳር መጋቢት፣ ሶስት ኒሳን ሚያዝያ። ድጋሜ እንቁጠር ስለነካካሁት። የመጀመሪያው ሼባት የካቲት፣ ሁለተኛው አዳር መጋቢት፣ ሶስተኛው ኒሳን ሚያዝያ፣ አራተኛ ኢያር ግንቦት፣ አምስተኛ ሲቫን ሰኔ፣ ስድስተኛ ታሙዝ ሐምሌ፣ ሰባት አብ ነሐሴ፣ ስምንት ኤሉል መስከረም፣ ዘጠነኛ ቲሼር ጥቅምት። ጌታ የተወለደበት ወር ቲሼር በሚባለው ወይ ጥቅምት ወር ላይ ነው ማለት ነው። ድጋሜ እንቁጠር፣ ግልጽ አልሆነላችሁ? አንዴ ንገሩኝ። ድጋሜ አቆጣጠሩን ላሳያችሁ። ድጋሜ አቆጣጠሩን ላሳያችሁ። ድጋሜ እንቁጠር።
ድገምላቸው። ልክ ነው። ገብርኤል ዘካርያስ ጋር ከመጣው ጀምረህ ድገምላቸው በደንብ።
እሺ።
ተባረክ ወንድም።
እሺ፣ ልድገመው። አሜን። ኤርሚ ተባረክልኝ። ቅድም እንዳልኳችሁ በአራተኛው በስምንተኛው ዕጣ ነው ለአብያ የደረሰው፣ ስምንተኛው ዕጣ ነው። ስምንተኛው ዕጣ ደግሞ ታሙዝ ወር ላይ ነው የሚያገለግለው ወይ ደግሞ ሐምሌ ማለት ነው። በዚህ ወር መልአኩ ገብርኤል በሚያገለግልበት ወቅት ወደ ዘካርያስ መጥቷል። ወደ ዘካርያስ መጥቷል። ታዲያ ከታሙዝ ጀምረን 6 ወር ስንቆጥር፣ 6 ወር ማለት የጌታ የኢየሱስ ክርስቶስ የተነገረበት ወቅት ማለት ነው። 6 ወር ስንቆጥር አብ አንድ እንላለን፣ ኤሉል ሁለት፣ ቲሽሪ ሶስት፣ ሄሽቫን አራት፣ ኪስሌቭ አምስት፣ ቴቤት ወይ ደግሞ ቲቤት ስድስት ይሆናል ማለት ነው። ወይ ጥር ማለት ነው። 10 ቁጥር ላይ የምታዩት ቲቤት ስድስተኛ ወር መልአኩ ገብርኤል ወደ ማርያም የመጣበት፣ ወደ ናዝሬት ገሊላ የመጣበት ወቅት ማለት ነው። ከዚህ ጀምሮ ኢየሱስ ክርስቶስ ሊወለድ ደግሞ 9 ወር መቆየት አለበትና 9 ወር እንቆጥራለን ማለት ነው። የመጀመሪያው ከቲቤት በኋላ ሼባት ነው አንድ፣ አዳር 12ኛ ወር ማለት ነው በእነሱ ሁለት፣ የመጀመሪያ ወራቸው ኒሳን ይባላል ሚያዝያ ሶስት፣ ኢያር አራት፣ ሲቫን አምስት፣ ታሙዝ ስድስት፣ አብ ሰባት፣ ኤሉል ስምንት፣ ቲሽሪ ዘጠኝ። ኢየሱስ የተወለደው በዘጠነኛ ወር ቲሽሪ ወይም ደግሞ ጥቅምት በሚባለው በእኛ ማለት ነው። ጌታችን ኢየሱስ ክርስቶስ የተወለደው ቲሽሪ ወይም ጥቅምት ወር ላይ መሆኑን መጽሐፍ ቅዱስ ይነግረናል ማለት ነው። So ይሄን እንዴት ነው የምናውቀው? መጽሐፍ ቅዱሳችን በነገረን በወቅቱ የዘካርያስ የሚያገለግልበትን ወቅት፣ ቀጥሎ ደግሞ ከስድስተኛ ወር በኋላ ደግሞ መልአኩ ገብርኤል ወደ ማርያም ወደ ድንግሊቷ ሴት ደግሞ መጥቶ ያበሰረበትን ቀን በማየት ነው ማለት ነው። So ይሄን ይመስላል። ልጁ ሲያብራራ፣ አቡሽ የሚባለው ልጅ ሲያብራራ ሰምታችሁት ከሆነ የተሳሳተበትን አንዴ ላሳያችሁና እጨርሳለሁ።
እንዲሆን ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ
የማስተሰሪያ ዕለት ስለነበረ ወደ ቤተ መቅደስ ገብቶ ማጠንት ያቀርብ ነበር አለ። አሁን ይሄ የሊቀ ካህናትንና የካህናትን አገልግሎት ለይቶ አለማወቅ ነው። ሊቀ ካህናት አሁን በዓመት አንዴ ገብቶ ካህን ገብቶ አያገለግልም። የካህናት አገልግሎት ሌላ ነው። የሊቀ ካህናት አገልግሎት ሌላ ነው። አንድ ሊቀ ካህን ካለ ሌላ ሊቀ ካህን አይሾምም፣ በህይወት እስኪያልፍ ድረስ ማለት ነው። ሌላ ሊቀ ካህን አይሾምም። አንድ ሊቀ ካህን ያለው፣ ካህናት ግን እንዳያችሁት 24 በዓመት ውስጥ ተመድበው ያገለግሉ ነበር፣ በወር ሁለት እየሆኑ ማለት ነው። So የሳተው አቡሽ መጽሐፍ ቅዱስን በቅጡ ባለማንበቡ ነው ማለት ነው። የመጨረሻ መልእክቴን ላስተላልፍና ልጨርስ። አንድ ቪዲዮ ላሰማችሁ። እንግዲህ ቅድም እንዳልኳችሁ እኛ ከተወለደበት ቀን ሳይሆን ከተወለደው ጋር ነው ጉዳያችን። ለዚህም የሚሆን ቪዲዮ አንድ ላሳያችሁ፣ ከዛ ሀሳቤን እቋጫለሁ።
በትክክለኛዋ ቤተልሔም ሕፃኑ ከእናቱ ከማርያም ጋር እናገኘዋለን። በየት? በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሕፃኑን ከእናቱ ጋር ትዝታው ባለበት አዳራሽ ሕፃኑ ክርስቶስም የለም እናቱም የለችም። ቤተ ክርስቲያን ስንገባ ሕፃኑን ከእናቱ ጋር እናገኘዋለን። ሂዱ ወደ ፓስተሮች አዳራሽ፣ ሕፃኑ ክርስቶስም የለም፣ መነገጃ አድርገውታል። ክርስቶስና ድንግል ማርያም የሌሉበት አዳራሽ ቤተልሔም ሳይሆን የአጋንንት መጨፈሪያ ቦታ የት ነው?
እውነት ነው። እኛ ባለንበት አዳራሽ ሕፃን የለም።
የመጀመሪያው እውነት ተናጋሪ ሰው ተገኘ። ታውቃለህ?
ያ እኛ ባለንበት አዳራሽ ሕፃን የለም። ትክክል ተናግረሃል ወንድም አለም። እናንተ ባላችሁበት ሕፃን አለ። አሁንም እኛ ጋር ቀራኒዮ ላይ ታሪካችንን የቀየረ ንጉስ ነው ያለው። እናንተ ጋር ትዝታው ባለበት አዳራሽ ሕፃን የለም አለ። ጌታ ይባርክ። ትክክል ተናግረሃል። እኛ ጋር እግዚአብሔር አብ የላከው ዘመናችን፣ ታሪካችን፣ መታወቂያችን የቀየረ፣ እንደ ጎልያድ የገዘፈውን ኃጢአታችን በሞቱ ድል ያደረገ የይሁዳ አንበሳ ነው ያለው እኛ ጋር። እኛ ጋር ሕፃን የለም። እናንተ ጋር ነው ከእቅፍ ላይ የማይወርድ ሕፃን ያለው። እናንተ ጋር ትክክል ነው። ዘላለሙን የማርያምን ጡት የሚጠባ ሕፃን ነው ያለው። እኛ ጋር ግን እንደዚህ አይነት ንጉስ የለም። እኛ ጋር እኛን የእግዚአብሔር ልጆች ያረገ የይሁዳ አንበሳ ነው ያለው። ሞትን ድል ያደረገ፣ ኃጢአታችንን የተሸከመ፣ በቀራኒዮ ላይ ታሪካችን እየቀየረ የይሁዳ አንበሳ ነው ያለው። ሕፃን እውነት ነው በእኛ አዳራሽ የለም። በእኛ አዳራሽ የሆነች ሴትዮ ያቀፈችው ሕፃን ልጅ የለም። እንደዚህ አይነት ያለው እውነት ነው ሃይማኖተኞች ሰፈር ነው። ሃይማኖተኞች ሰፈር ነው። ክርስቲያኖች መንደር እውነት ነው የለም። ትክክል ተናግረሃል። የበጋሻውም አዳራሽ ይሁን የትዝታውም አዳራሽ ይሁን እዚህ ውስጥ ያሉ ክርስቲያን ወንድሞቼ የሚያመልኩበትም አዳራሽ ትክክል ነው፣ ሕፃን የለም። እኛ ዛሬ ስናከብር፣ እኛ ዛሬ አብረናችሁ ስንውል ቀን እያከበርን አይደለም፣ ቀራንዮን እያሰብን። እኛ ዛሬ ይኸው ቤት ከፍተን ስለ ኢየሱስ ስንናገር ሕፃን የተወለደ ሕፃን እያሰብን አይደለም። ተመልከቱ፣ ሕፃን ልጅ አሁንም የሚታቀፍ የለም፣ የሚታቀፍ የለም። አንተ እንኳን ተወልደህ 20 ዓመት ሲሆን እንደታቀፍክ አይደለም የምትታሰበው፣ እንኳን ኢየሱስ ክርስቶስ ማለት ነው። ጌታችን ኢየሱስ ክርስቶስማ አብ እኛ በደለኞች ኃጢአተኞች የቁጣ ልጆች ሳለን የሚወደድ አንዳች ነገር ሳይኖረን፣ ተመልከት ወንድም አለም፣ የሚወደድ አንዳች ነገር ሳይኖረን አንድያ ልጁ ልኮ ቀራንዮ ላይ ሞትን ድል ያደረገ ነው እኛ ጋር ያለው። የምንሰብከው ይሄን ነው። የምንሰብከው ይሄን ነው። ይሄ ኢየሱስ ይባላል። ይሄ ታሪክ የሚቀይር ነው። ይሄ የዓለም መድኃኒት ነው። ይሄ ንጹህ የእግዚአብሔር በግ ነው። እኛ ጋር ያለው ይሄ ነው። ኑ የምንላችሁም ወደዚህ ጌታ ነው። ምንጠራችሁም ሁሌ ምንሰብከውም ይሄን ንጉስ ነው። ተመልከቱ፣ ዛሬም የሚታቀፍ ሕፃን የለም። ዛሬም ጡት የሚጠባ ሕፃን የለም። እኛ የምናመልከው ቀራንዮ ላይ ደሙን አፍሶ እኛን የእግዚአብሔር ጽድቅ ያደረገውን ነው። ስለኛ እሱ ኃጢአት የሆነውን ነው። በጣም እኮ ነው የሚገርመው። ማንም ሰርቶ የእግዚአብሔር ጽድቅ መሆን አይችልም። ማንም ወጥቶ ወርዶ የእግዚአብሔር ጽድቅ መሆን አይችልም። ኢየሱስ ራሱ የእግዚአብሔር ጽድቅ ግን እኛ በእርሱ ሆነን አለ። እኛ በእርሱ ሆነን በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ አደረገን። ይሄ የሆነው ቀራንዮ ላይ ነው። እርሱ ደግሞ በእኛ ምትክ ኃጢአት ሆኖ ነው። መስቀል ላይ ለውጥ ተካሂዶ ነው። ለውጥ ተካሂዶ ነው ወንድሜ። እርሱ ስለኛ ኃጢአት ሆኖ ነው። እኛ የእግዚአብሔር ጽድቅ ሆነናል። በአብ ፊት መቆም ችለናል። የሚታይልን ደም አለ። በሰማይ ወገን አለን። በሰማይ ዘመድ አለን። ሞትን ትሞታለህ የተባለውን ይሄን ስጋችን ይሄን ባህሪያችንን ይዞ ዛሬ መላእክት በሰማይ ይሰግዱለታል። ይሄ ነው የኛ ንጉስ፣ ይሄ ነው የኛ አምላክ። እርሱ ሁሌም ስለኛ የሚታይ ትምክታችን ነው። ኢየሱስ ደሙ ሁሌም የምንመካበት ነው። እኛ ጋር ያለው ይሄ ነው። እኛ ጋር ያለው ኢየሱስ ሕፃን አይደለም። ጌታ ይባርካችሁ።